ለባህር ዳር ከተማ ነዋሪዋ ዘርፌ ይመር ነሐሴ 1 ቀን 2008 ዓ.ም መንታ ትውስታዎችን የያዘ ቀን ነው። በአንድ በኩል በዕለቱ የህወሓትን አስተዳደር በመቃወም ከሌሎች ለውጥ ፈላጊ የባህር ዳር ወጣቶች ጋር ለሰላማዊ ሰልፍ የወጣውን ባለቤቷን ያጣችበት ቀን በመሆኑ ሀዘኑ ባይለቃትም፣ በሌላ በኩል ደግሞ የልጆቹ አባት የተሰዋለት ዓላማ አሁን ላይ እየተሳካ በመምጣቱ ኩራትም እንደሚሰማት ትናገራለች።
ባለቤቴ በዛኔ በመሞቱ በጣም አዝኛለሁ። ለሀገሩ፣ ለአማራነቱ፣ ለኢትዮጵያነቱ ስለሞተ ግን ዘወትር እኔም ልጆቹም እየኮሩበት እንኖራለን እንጂ እማዝንበት አይደለም።
ባለቤቴ የአሸባሪው ትህነግን ሴራ ቀድሞ ተረድቶ ቡድኑን ለማስወገድ የማይተካ ህይወቱን ገብሯል የምትለው ዘርፌ የባለቤቷንና የሌሎች በዕለቱ የተሰዉ ወጣቶችን አደራ ለመወጣት ሁሉም ወጣት በሙሉ አቅሙ አሸባሪው ትህነግ ላይ ሊዘምት እንደሚገባም ትገልጻለች።
ወጣቱ ተደራጅቶ ማንነቱን፣ ደንበሩን፣ ባህሉን፣ ቅርሱን ማስጠበቅ አለበት እላለሁኝ።
ሌላኛው የባህር ዳር ከተማ ነዋሪ የሆነው ወጣት ሻምበል ኃይሉ ነሐሴ 1 ቀን 2008 ዓ.ም በባህር ዳር የተካሄደው ህዝባዊ የተቃውሞ ሰልፍ የህወሓትን መንበር የነቀነቀ እንደነበር ይናገራል። በዕለቱ በሰልፍ ውስጥ እንዳለም በተተኮሰበት ጥይት የአካል ጉዳት የደረሰበት ሲሆን ህይወቱ በታምር መትረፉንም ያስታውሳል።
ነሐሴ 1 እሁድ ዕለት ነው የነበረው። ከጠዋቱ 12 ሰዓት ጀምረን በቀበሌ 7 ጀምረን ያው የተራዘመና በጣም ውብ የሚባል ትግሉ መሰረት የሚጥል የህወሓትን ቤተ መንግስት የነቀነቀ ሰላማዊ ሰልፍ አደረግነ። ወልቃይት ብንረሳሽ ቀኛችን ትርሳን እያልነ ባናር ይዘን ነበረ። ያኔ በወቅቱ የሚፈሩትን የነበረከት ስምኦንን ፎቶ፣ የነ አቦይ ፀሐዬን፣ የነ ስብሐት ነጋን እና የሌሎችንም ዘቅዝቀን ይዘን ያው ከዚያ በኋላ እሱን ከፍ አድርጌ በማውለበልበት ጊዜ ቀኝ እጄን ነው የተመታሁት። ያው ቀኝ እጄ ጉዳት ደርሶብኝ በሕክምና ለማገገም ችያለሁ ማለት ነው።
በተደረገው ህዝባዊ ትግል ህወሓት ከመንግስትነት ወደ ተራ ሽፍታነት ተቀይሯል የሚለው ወጣት ሻምበል አሁን ላይም አሸባሪ ቡድን ለማጥፋት በሚደረገው እንቅስቃሴ የበኩሉን ለመወጣት ዝግጁ መሆኑንም ይናገራል።
ትናንትና ህወሓት እንደ ሰማይ እንደ ምድር የሚከብድ፣ ሳር ቅጠሉ የሚዘምርለት፣ ባንኩም ታንኩም የደህንነት መዋቅሩም በእጁ እያለ በውል እንኳን ሳንደራጅ ባልተራዘመ ትግል ከቤተ መንግስት ጠቅለን ወደ መቀሌ ከተነዋል ወይም ሸኝተነው ቆይተናል። ከዚያ በኋላም የመከላከያ ሰራዊትንም የደፈረ፣ በኋላም ደግሞ ጦርነት ባህላዊ ጨዋታችን ነው እያሉ በሚዘምሩበት ጊዜ ከዚያም ባደረጉት ትንኮሳ ከ15 ቀን ባልበለጠ መቀሌን አስለቅቀን ተራ ሽፍታና ተራ ወንበዴ ማድረግ እንደቻል ይሄ የቅርብ ታሪክ ምስክር ነው። አሁን ደግሞ በተለይ የመጨረሻው ትግል የምናደርግበት፣ በአማራነታችን እንደ አማራ የምንቀጥልበት ስለሆነ ማንኛውንም መስዋዕት ለመክፈል ዝግጁ ሆኜ እየተንቀሳቀስኩ ነው ያለው።
አሁን ላይ አሸባሪው ትህነግን በመደምሰስ የህልውና ዘመቻውን ለማሳካትና የነሐሴ 1 ሰማዕታትን አደራም ዳር ለማድረስ ህብረተሰቡ ከመንግስት ጋር ተቀናጅቶ የተደቀነውን የህልውና አደጋ ሊመክት እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።